በእንደዚህ አይነት አቅምና ጉልበት እንድናመልክ ስለረዳን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ሲረዳ ነው ወገኖች ሆይ፣ በእንደዚህ አይነት situation በእግዚአብሔር ፊት ቆሞ መዘመር፣ ማምለክ፣ ማገልገል የሚቻለው። ስለዚህ በዚህ ያገለገሉትን፣ አብረውን ያሉትን የሚዲያ አገልግሎት ክፍል አገልጋዮችን፣ ሙዚቀኞችን እግዚአብሔር ይባርካቸው። ፓስተሮችንም እግዚአብሔር ይባርካቸው። ምናልባት ለአንዳንድ ሰዎች ጥያቄ እንዳይፈጠርባችሁ ዛሬ stay at home ተብሎ በዚህ ቦታ የተገኘ ነው። ሕጉ በሚፈቅደው መሰረት ቁጥራችን ከ10 ሳይበልጥ ወደ ሃይማኖት ቦታዎች ሂደን ከ remote እንደዚህ በ live stream ማገልገል የምንችል መሆኑን ስለምናቅ እንደዛ አይነት ሕጋዊ የሆነ ነገር ስላለ ነው እንጂ በሚወጣው የመንግስት ሕግ የምንታዘዝ፣ የመንግስትን ሕግ የምናከብር፣ በዛም መልኩ የምንሄድ ሰዎች እንደሆንን በዚሁ አደራ ለማለት ነው። እግዚአብሔር የተባረከ ይሁን። አስፈላጊውን ጥንቃቄ እያደረግን አብረን የእግዚአብሔርን ጸጋ እየተካፈልን ነው። ጌታ የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች መዝሙረ ዳዊት 27ን ታወጡና ከኔ ጋር አብረን የእግዚአብሔርን ቃል እንካፈላለን። እግዚአብሔር ደግሞ ዛሬ በዚህ ማለዳ ይናገረናል። እግዚአብሔር ሊናገረው እንደሰበሰበው ሕዝብ በእግዚአብሔር ፊት እንሆናለን። ክብር ለኢየሱስ ይሁን። መዝሙር 27 እናወጣለን። እግዚአብሔር እንዲያስተምረን አጭር ጸሎት ከኔ ጋር እንጸልያለን። ልዑል አምላካችን እግዚአብሔር ሆይ፣ ስለዚህ የተወደደ ማለዳ በእውነትና በመንፈስ እንድናመልክህ ይህን መንፈስ ስለሰጠህን፣ እግዚአብሔር ሆይ፣ አባ አባት ብለን የምንጮህበትን የልጅነት መንፈስ ስለሰጠህን፣ በጊዜውም ያለ ጊዜውም በፊትህ መሆን እንድንችል ጸጋ ስለበዛልን፣ እየረዳህን ስላለ፣ እያገዝከን ስላለ፣ አቤቱ እግዚአብሔር ሆይ፣ አብሮነትህ ከመቼውም ይልቅ ጌታ ሆይ ለእኛ ቅርብ ስለሆነልን፣ በምንዳስሰው፣ በምናሸተው፣ በሚገባን ሁኔታ እግዚአብሔር ሆይ አሮማው ከእኛ ጋር ስላለ እናመሰግንሃለን። ቅዱስ አባቴ ሆይ፣ ደግሞ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ በቃልህ እንደተጻፈ በዚህ ማለዳ አቤቱ ቃልህ መጥቷልና አግኝቼዋለሁ እንዳለ፣ በልቼዋለሁ እንዳለ፣ በምድረ በዳ ለነበረ ጌታ እግዚአብሔር ሆይ፣ በስደት ለነበረ ሕዝብህ ጌታ ሆይ የሰጠኸው አንድ ነገር ቢኖር ቃልህን ነው። ሕዝቅኤል እንደተናገረ በአፌም እንደ ማር ጣፈጠ እንዳለ፣ እግዚአብሔር ሆይ ነገ ተስፋ ይዞ የሚመጣውን፣ ነጋችንን ሊቀይር የሚችለውን፣ ያዕቆብ እንዳለ በሚመጣው ዘመን የሚያገኛችሁን ቃል እንድነግራችሁ ተሰብሰቡ እንዳለ፣ እግዚአብሔር ሆይ ነጋችንን ተሸክሞ የሚመጣውን፣ አቤቱ የደረቀን ነገር፣ ያለቀን፣ የሞተን፣ የተቆረጠን ነገር እስትንፋስ ሰጥቶ ሰራዊት ሊያደርግ የሚችል ሕያው ቃልህ በዚህ ማለዳ ጌታ ሆይ ወገኖቼ ባሉበት ሁኔታ ሲወረወር ሲዘል ወደ ቤት እንዲመጣ ጸጋ ያለበት፣ መንፈስ ያለበት፣ ሕይወት ያለበት፣ ድምፅህ ያለበት፣ መፍጠር የሚችል፣ መፈወስ የሚችል፣ ማጽናናት የሚችል ሕያው የሆነ ያንተ እስትንፋስ ካፍህ የሚወጣ ቃል በዚህ ማለዳ እንዲለቀቅልን ጌታ ሆይ እንጸልያለን። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ እንደሚል፣ አቤቱ እንግዲያውስ መኖሪያ እንዲሆነን ከአፍህ ቃል ይውጣ፣ ከአንደበትህ ቃል ይውጣ። የባሪያህን አንደበት ተጠቅመህ ጌታ ሆይ በኢየሱስ ስም ለሕዝብህ እንድትናገር፣ ለሕዝብህ ጌታ ሆይ ድምፅ እንድታሰማ፣ ዛሬ ጌታ ሆይ እንደ መልካም የምሥራች ነጋሪ በወገኖቼ ሳሎን፣ በወገኖቼ ቤት ውስጥ ባሉበት ሁኔታ ጌታ ሆይ መልእክተኛ ሁኜ እሄዳለሁ። በኢየሱስ ስም ጌታ ሆይ አቤቱ 30ም 60ም 100ም የሚያፈራ ሕያው ቃል የተዘራ ይሁን። ተጽዕኖን ሁሉ አልፎ ጌታ ሆይ ቀንበርን ሁሉ ሰባብሮ፣ stress ን ሁሉ ሰባብሮ ቀና የሚያደርግ፣ ኦ ሃሌሉያ፣ ቀና የሚያደርግ፣ ከባርነት ቀና የሚያደርግ፣ ካጎበጠን ነገር ቀና የሚያደርግ እግዚአብሔር ሆይ የሚያቃና ቃልህ ይምጣልን።
የአብርሃም ልጅ ናት፣ ቀና ብላ ትሄድ ዘንድ ይገባታል አልክ። ቃል አወጣ ካንደበትህ። ያኔ መጉበጧ ጌታ ሆይ ቀረና ቃቃቃቃ ብላ እንደቆመች የኔ ጌታ የዓመታት ነገራችን የሚሰራበት season እንዲሆን እጸልያለሁ። የወራት season ነገራችን የሚሰራበት season እንዲሆን ጸልያለሁ። በኢየሱስ ስም ቃልህ ለመፍጠር ወደ ወንድሞቼ፣ ወደ እህቶቼ፣ ወደ እናቶቼ፣ ወደ አባቶቼ ቤት እንዲሄድ በኢየሱስ ስም የሚፈጥር ቃል አዋጅ ወደ ልጆች ቤት እንዲሄድ እንጸልያለን። ከዚህ ቃል በኋላ በነበረን ማንነት እንዳንቀጥል እርዳን። ድምፅ ይሰማን። አሜን። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። እንግዲህ ባለፉት ጊዜ ሁለት መጽሐፎችን አንስቼ ተናግሬያለሁ፣ ናሆም ላይ እና ሶፎንያስ ላይ። እግዚአብሔር አምላክ በነዛ እንደመከረን ተስፋ አደርጋለሁ። ወደ እሱ አልመለስም። ዛሬ በልቤ የሞላውን እንደ መልእክት ውስጥ ያለውን ነገር ከመዝሙረ ዳዊት ደግሞ አባቶቻችን አንዳንድ አስቸጋሪ ሁኔታ በገጠማቸው ጊዜ እንዴት እንዳለፉ ለትምህርታችን በዚህ የዘመን መጨረሻ ያለነውን ሊያቀናን፣ ሊገስጸን፣ ደግሞ ሊያቆመን የሚችለውን ይሄን ሐሳብ የያዘውን ክፍል ነው በልቤ የሞላው እንደ መልእክት ውስጥ ያለ። ስለዚህ እሱን አብረን እናያለን። መዝሙረ ዳዊት 27 ታወጡልኛላችሁ። በጣም የሚታወቅ፣ በጣም familiar የሆነ text ነው። ግን ዛሬ ደግሞ እግዚአብሔር በልዩ መንገድ ወደ እናንተ የጊዜው ቃል አድርጎ እንደሚያመጣው አምናለሁ። ስለዚህ በዛ መንፈስ ሆናችሁ እንድትሰሙኝ አደራ እላለሁ። የሚገርመው ብዙ ጊዜ መዝሙሮች ቅኔዎችን ስታዩዋቸው በዚህ በመዝሙረ ዳዊት 150 መዝሙሮች አሉ። 150ውም የዳዊት አይደሉም፣ አብዛኛው የዳዊት ናቸው። እንደምታውቁት የቆሬ ልጆች የዘመሩት አሉ፣ ሌሎችም ዘማሪዎች የዘመሩት አሉ። እና ይሄ መዝሙር ከሌሎች መዝሙሮች ትንሽ ለየት የሚያደርገው የሚጀምረው እንደ ሌሎቹ በትካዜ አይደለም፣ በትካዜ አይደለም፣ በልመና አይደለም፣ በጩኸት አይደለም፣ በተማጽኖ አይደለም። ብዙ ጊዜ ሌሎች መዝሙሮች በተማጽኖ ይጀምሩና በኋላ ላይ ነው በተስፋ በመደገፍ የሚወጡት። ሲጨርሱም በቃ እግዚአብሔር ይረዳኛል ምናምን ብለው ይጨርሳሉ። ይሄኛው መዝሙር ለየት ይላል፣ ለየት ይላል። ለየት የሚያደርገው ምንድን ነው? ሲጀምር በመታመን ነው የሚጀምረው፣ በመደገፍ ነው የሚጀምረው። ሲጀምር በብርታት ነው የሚጀምረው። ሲጀምር ልዩ በሆነ አጀማመር ነው የሚጀምረው። ከዛ መሃል ላይ ገባ ብሎ ተማጽኖዎችን ትንሽዬ ነካ ያደርግና መልሶ ደግሞ ስለ መቆም፣ ስለ መድፈር፣ በእግዚአብሔር ስለ መጽናት፣ ስለ መታመን ይናገራል። እና መዝሙረኛው ዳዊት የራሱ መጽሐፍ ነው፣ የራሱ መልእክት ነው። እንደ ሌሎቹ የመዝሙር መጽሐፎች የሚታይ ተመሳሳይ ነገር አለው። ከቀጠሉት ከነበሩት ክፍሎች፣ ከዚህ በፊት ከነበሩት ክፍሎች የሚቀጥል ሐሳብ አለው። ስለ እግዚአብሔር ማደሪያ መናፈቅ፣ በእግዚአብሔር ላይ ስለመታመን፣ እንደገና መለኮታዊ እርዳታ ስለመፈለግ፣ እነዚህ ነገሮች ናቸው ዋና ነገሮቹ የሚያጠነጥንባቸው በእነዚህ ዙሪያዎች ነው። ስለዚህ ይህን መጽሐፍ ስናነብ አንድ ዳዊት ሊያስተምረን የፈለገው ነገር አለ። ጥሩ ያልሆነ ሁኔታ በተፈጠረ ጊዜ፣ አሁን እኛ እንዳለንበት እንደዚህ ዘመን critical የሆነ በነፍስ በሕይወትና በሞት መካከል የሆነ አጣብቂኝ ውስጥ ሞት ሲሸተን፣ አንዳንድ ጊዜ አንዳንድ ሰዎች ሲናገሩ ሰምቻለሁ። ትላንትና የ teleconference ላይ እዛ health care ላይ የምትሰራ እህታችን ጸሎት ስታስይዘን ምን አለች? ወደ ስራ ቦታ ስንገባ ወደ ሞት ምንገባ ነው የሚመስለን አለች። ሌላዋም ደግሞ የተፈወሰችው እህታችን ምን አለች? በዚያ ሆስፒታል ውስጥ ያለው ድባብ ሞትን አሸተትኩት አለች። ደውላ ስትነግረኝ ሸተተኛል። ስለዚህ እንዲህ አይነት ሽታ፣ እንዲህ አይነት real የሆነ የሚዳሰስ የሚነካ ችግር ዙሪያችን በከበበን ጊዜ ምን እናድርግ ነው? ምን እናድርግ? ዳዊት የሚመክረው እሱን ነው። ዳዊት የሚያወራን እሱን ነው። ዳዊት ከተሞክሮ ከ life ኡ የሚነግረን ይሄን ነው። ሲጀምር እናንተ ያዛችሁት፣ እኔ አዲሱ መደበኛ ትርጉም ስለያዝኩኝ፣ ሲጀምር በድሮ ትርጉም ምን ይላል? ሳይቀባ ነው የሚለው። በትንሿ በቀጭኗ የተጻፈች ነገር ይቻላል። ሳይቀባ የዳዊት መዝሙር፣ ሳይቀባ የዳዊት መዝሙር። ዳዊት በልጅነቱ ተቀብቷል። ነገር ግን የ confirmation የ recognition ቅባት ተቀብቶ በእስራኤል ላይ ገና ንጉሥ ሳይሆን በምድረ በዳ እየተቅበዘበዘ ሳለ፣ ማረፊያ እየፈለገ ሳለ፣ እረፍት እየናፈቀ የተቀኘው ቅኔ ነው።
የተቀኘው ቅኔ ነው። ስለዚህ እሱን ነው አብረን እንድናይ የምፈልገው። ዳዊት የሚያሳልፋቸውን ሲቹዌሽኖች እንደነዚህ አይነት ያፈጠጡ፣ እንደነዚህ አይነት ከባድ የሆኑ፣ ሞት ሞት የሚሸቱ፣ ልክ ጳውሎስ እንደሚለው የሞትን ድምፅ በውስጣችን ሰምተን ነበር ይላል። ነገር ግን አለ ሙታንን በሚያስነሳ በእግዚአብሔር እንድናምን፣ እግዚአብሔር በዚያ ውስጥ ባሳለፈን ጊዜ ትንሣኤን እንድናምን አደረገን ይላል። ስለዚህ እንዲህ ከአይነቱ ሞት አድኖናል፣ ያድነንማል እያለ ይናገራል። ስለዚህ በዚህ አንድ ምዕራፍ ውስጥ፣ በዚህ ማለት በዚህ በ27 ምዕራፍ ውስጥ በጣም መሰረታዊ የሆኑ ለትምህርታችን የተጻፉልንን በጣም ሊረዱን የሚችሉ፣ በተለይ አሁን ባለንበት situation በጣም rehearse እንድናረጋቸው፣ meditate እንድናረጋቸው፣ እንድናስባቸው የምንፈልጋቸውን የከበሩ ቃሎች ተናግሯል። ስለዚህ ዳዊትን ነው የምናወራው፣ ከዳዊት ጋር ነው የምንመልሰው። ዳዊት ራሱም ብዙ ጊዜ ጥያቄዎቹ፣ መዝሙሮቹ ጥያቄና መልስ በሆነ መልኩ ነው የሚያወራው። እሱም እንደሱ ነው የሚያወራው፣ እኛም እንደሱ እናወራዋለን። ለመሆኑ እንደዛ አይነት situation፣ እንደዛ አይነት ከባድ ሞት ያለበት፣ ጥፋት ያለበት situation በገባህ ጊዜ ምን አደረግክ ነው የምንለው። የመጀመሪያው ዳዊት የሚነግራችሁ ሶስት ዋና ዋና ነገሮችን ነው የሚነግሩን። ፈጠን ፈጠን እያልኩኝ እነግራችኋለሁ። የመጀመሪያው ነገር ዳዊት ምንድን ነው? በመከራ ውስጥ በሞት ውስጥ እያለፍክ፣ ያ ሞት አጥልቶብህ በሞት ጥላ ውስጥ እየሄድክ እያለ እንዴት ነው ችግርህን overcome ያረከው? እንዴት አሸነፍክ? እንዴት ወጣኸው ስትሉት የመጀመሪያው ነገር የሚነግራችሁ በድፍረት ይላችኋል። በድፍረት በቃ ደፈርኩ፣ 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 አልፈራም አልኩ፣ አልፈራም አልኩ፣ እደፍራለሁ፣ አልፈራም አልኩኝ ይላል። ዛሬ ስለ እሱ ትንሽ መናገር እፈልጋለሁ። ደፋሮች እንድንሆን የተጻፈልን የሚመከር ቃል ነው። እንዳትፈሩ፣ ደፋሮች እንድትሆኑ። ታዲያ ዳዊት ሲደፍር ያለን reality፣ ያለን ወቅታዊ ሁኔታ፣ ያለን ነባራዊ ሁኔታ በመካድ አይደለም። በፍጹም እንደሱ አላደረገም የሚለውን አብረን እናንብብ። ከ1 እስከ 3 የመጀመሪያዎችን ቁጥሮች እናነባለን። እንዲህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ይላል። ጥያቄ ነው የሚጠይቀው። ማን ነው? ጉባኤው ይመልሳል። በኋላ ላይ ዛሬ እኔና እናንተ አልፈን ታሪኩን አልፈን ስለምናየው መልሱ ቀላል ነው። ለዳዊት ነፍስ ግን መሰረታዊ ነገር ነው። ዳዊት ነፍሱን ነው የሚጠይቀው። ዳዊት ከነፍሱ ጋር ነው የሚጫወተው። ይቀጥላል። እግዚአብሔር ለሕይወቴ አምባዋ ነው፣ ማንን እፈራለሁ? ዘራፍ። ክብር ለኢየሱስ ይሁን። እኔ አይደለሁም፣ ይኸው ቃሉ ነው። ስጋዬን ይበሉ ዘንድ ክፉዎች ገፍተው በመጡ ጊዜ፣ ጠላቶቼና ባላጋሮቼ በተነሱብኝ ጊዜ እነሱ ተሰነካክለው ወደቁ። Evidence አለኝ፣ አቤነዘር አለኝ፣ የትላንት ትዝታ አለኝ። ስለዚህ ትላንት ያን ያየ ዳዊት ዛሬ ለምን ይፈራል? ዳዊት እኮ አሳዳጆቹ የተነሱበት ዛሬ አይደለም። የዕድሜውን እኩሌታ እኮ በሞትና በሕይወት መካከል አንድ እርምጃ ቀረኝ ብሎ ተስፋ እስኪቆርጥ ድረስ አሳዳጆች መጥተውብኛል አለ። ሲወድቁ አይቻለሁ። እና አይደለም ግለሰብ፣ አይደለም የተደራጀ ትንሽ ቡድን፣ ራሱ የጦር ካምፑ ንቅል ብሎ ይምጣ። ክብር ለኢየሱስ ይሁን። እንደዚህ ነው የሚለው፣ ሰራዊት ቢከበኝ እንኳን ልቤ አይፈራም። አይደለም አንዳንድ ነገር፣ አይደለም በ group የተደራጀ፣ አይደለም የሆነ የሆነ ነገር አልፈራም። ጦርነት ቢነሳብኝ እንኳን ልበ ሙሉ ነኝ፣ ልበ ሙሉ ነኝ። ወገኖቼ ሆይ፣ የዛሬ ወር ከአንድ ሳምንት ይሁን አላቅም፣ ገና ይሄ ነገር ወደዚህ ነገር ውስጥ ሳይገባ፣ ገና ቤታችን ሳይዘጋ በሰላሙ ጊዜ እግዚአብሔር ደጋግሞ በዚህ pulpit ተናግሯል። የማንም ልብ እንዳይወድቅ ልበ ሙሉ ሁኑ። አልፈራም፣ ልበ ሙሉ ነኝ፣ ልበ ሙሉ ነኝ። ጠላቶቹ real ነበሩ፣ በጣም ከባባዶች ነበሩ። በዚሁ መጽሐፍ ላይ ቁጥር 2 ላይ የሚያነሳቸው ነው፣ እዩዋቸው። ስጋዬን ይበሉ ዘንድ ክፉዎች ገፍተው በመጡ ጊዜ፣ ባላጋራዎቼ በተነሱብኝ ጊዜ። የዳዊትን መሞት የሚናፍቁ፣ ዳዊትን ዛሬ አገኘነው እንግደለው ብለው የሚፈልጉ ጠላቶች አሉ። ቁጥር 12 ላይ እንደገና ሄዶ ስለ ጠላቶቹ ሲናገር ስሙ፣ እንዲህ ይላል። ቁጥር 12 ላይ ለጠላቶቼ ፍላጎት አሳልፈህ አትስጠኝ፣ የሐሰት ምስክሮች ተነስተውብኛልና አመፃም የሚረጩ ናቸው። ተደራጅተው ዳዊትን በሐሰት እየወነጀሉ በንጉሱ እግር ሁነው ስለ ዳዊት ክፉ በማውራት ዳዊት እንዳይኖር ሌት ተቀን የሚለፉ ክፉዎች ናቸው አለ። እሱ ብቻ አይደለም። አንድ ቤተ መንግስት በጀት መድቦ አንድ እረኛ፣ አንድ ምስኪን፣ አንድ ብላቴና ወገኖቼ ሆይ በአገር ደረጃ ያሳደው የነበረ፣ ይሳደድ የነበረ ሰው ነው። ስለዚህ ጠላቶቹ real ነበሩ። ክፉዎች ይላቸዋል፣ ባላንጣዎች ይላቸዋል፣ ነፍሰ ገዳዮች ይላቸዋል፣ ሐሰተኞች ይላቸዋል። ራሱ ሳኦል አለ፣ የሳኦል ሰራዊት አለ። ስለዚህ ዳዊት እየካደ አይደለም። ችግሩን ሽምጥጥ አድርጎ የለም እያለ አይደለም። ህመም የለብኝም እያለ አይደለም። Sense ማረገው የሚገባኝ pain የለም እያለ አይደለም። አሉ አሉ። ነገር ግን ጠላቶቼ ምንም ቢገዝፉ፣ ጠላቶቼ ምንም ቢበዙ አልፈራም ይለናል። አልፈራም፣ ልቤ ሙሉ ነው ይለናል። በጠላት ፊት ነው እያየ ነው የሚዘምረው። ፊት ለፊት እያያቸው ነው የሚያወራው። ስለዚህ ሲናገር ዳዊትን ምን የልብ ልብ ምን ሆነህ ነው ጥያቄው። የልብ ልብ ምን ሆነህ? ምን ነክቶ ደፈርክ? ይሄ ሰው ብረት ለበስ አይደለም፣ እንደኛ ሰው ነው። ነፍሰ ገዳይ ሲያሳደው ስጋዬን ቀለጣጥሞ ሊበሉ ምናምን እያለ ይሄን ሁሉ ሲናገር እንዴት አይፈራ? ለምን አይደነግጥ? ድንጉጥ ለምን አይሆን? ምን አግኝተህ ደፈርክ ነው ጥያቄው። ምን አግኝተህ ደፈርክ ነው። ምን አግኝተህ ደፈርክ ነው። ዳዊት ትልቅ lesson ሊሰጠን ይፈልጋል። ዛሬ ሽባ አድርጎ ሊያስቀምጠን የሚፈልገውን፣ paralyze አድርጎ ሊያስቀምጠን የሚፈልገው ፍርሃት ላይ አዋጅ አውጃለሁ። አንፈራም። እስቲ ጮክ ብላችሁ አንፈራም በሉ እስኪ። አንፈራም። ክብር ለኢየሱስ። አንፈራም፣ አንፈራም። በደርግ ጊዜ የደርግ ካድሬዎች ሰው እያሳሰሩ በቀይ ሽብር በሚያሳስሩበት ጊዜ፣ በሚያስገድሉበት ጊዜ አንድ በጌታ የሆነ ወንድም በ confidence ይወጣል ይገባል። እና ግራ ገባቸውና ይሄ ሰው የተማመነበት ነገር ቢኖር ነው። ስለዚህ ካድሬዎች ትእዛዝ አወጡና ቤቱ እንዲፈተሽ አደረጉ። ወደ ቤቱ ለፍተሻ ሲሄዱ እንደ አጋጣሚ አልነበረም። ስለዚህ መጡና የቀበሌ ካድሬዎች እንዲህ አሉ፣ ሕፃን ልጅ ነበረ እንደ አጋጣሚ ቤት የነበረውና "Baby፣ አባትህ መሳሪያ አለው?" አሉት። "አዎ" አላቸው። አዎ፣ ካድሬዎቹ ተንጠልጥለው ገቡ። አዎ፣ በቃ ስጠን፣ እሰይ አቡሽ፣ አባትህ ሳይመጣ ቶሎ በል የአባትህን መሳሪያ ስጠን፣ ካልሆነ ግን እንዲህ እናደርጋለን ብሎ ሲያስፈራሩት እሺ አለ። አቡሽ ይዘዋቸው በቃ ኑ ላሳያችሁ ብሎ ሳሎን አለፉ። ወደ ምኝታ ቤት ገቡ። ከዛ በኋላ አቡሽ ከምኝታ ቤቱ ከትራስጌ አጠገብ ያለን አንድ መጽሐፍ ቅዱስ አነሳና ይሄው አለ። ይሄው አባቴ ጠዋትና ማታ እዚህ ቤት እያለን ሁል ጊዜ የሚነግረን ይሄን ነው። የእኛ መሳሪያ ቃሉ ነው። የእኛ መሳሪያ የእግዚአብሔር ድምፅ ነው። ስለዚህ ወገኖቼ ሆይ የማንፈራው የሆነ ከሰው የተለየን ነገር ስለሆነ አይደለም። ሰውን የሚያስደነግጠው፣ ሰውን የሚሸተው ሞት ስለማይሸተን አይደለም። እማንፈራው የገባን ነገር ስላለ ነው። ስለዚህ ጥያቄው ዳዊት ምን ገባው ነው። ዳዊት ምን ገባው? ወገኖች ሆይ ሶስት መሰረታዊ የሆኑ ነገሮች ተናግሯል። በዚህ ላይ እናንብበው። የመጀመሪያው ነገር ሲናገር እግዚአብሔር ብርሃኔ ነው ይላል። የሚገርማችሁ እዚህ ጋር ሁል ጊዜ መጽሐፍ ቅዱስ ስታነቡ የምታገኙት እግዚአብሔር ብርሃን ይሰጣል፣ እግዚአብሔር ሕይወት ይሰጣል ነው። No፣ metaphor ኡን ቀየረው። ቀየረውና አይደለም እግዚአብሔር ብርሃን ሰጪ አይደለም፣ እሱ ራሱ ብርሃን ነው። ለሕይወቴ ብርሃኔ ነው፣ ብርሃኔ ነው። ስለዚህ ብርሃን ባለበት confusion የለም። ብርሃን ባለበት ግራ መጋባት የለም።
ብርሃን ባለበት ወገኖች ሆይ መፍረክረክ የለም። እግዚአብሔር አምላክ አይኖቼን አብርቷል። ብርሃኔ ነው፣ ብርሃን ሰጪ ነው አይልም። ራሱ ብርሃኔ ነው፣ ብርሃኔ ነው። ስለዚህ የ understanding ችግር የለብኝም። በመከራ ውስጥ ሆኜ የመደሰት ችግር የለብኝም። እግዚአብሔርን የማመን ችግር የለብኝም። እነዚህ ነገሮች ሁሉ የመጡት ከዚህ መገለጥ ነው። ሕይወቴ ያለው በሱ እጅ ነው። ይቀጥላል። እግዚአብሔር ለሕይወቴ አምባዋ ነው። አምባ መጠጊያ ነው። እሱም ብቻ አይደለም፣ እግዚአብሔር መድኃኒቴ ነው። እነዚህን ሶስት መሰረታዊ ነገሮች ይናገራል። እግዚአብሔር መድኃኒት ነው። እግዚአብሔር ብርሃን ነው። እግዚአብሔር መጠለያ ነው። መጠለያ ነው። ስለዚህ ማን ያስፈራኛል? ስለዚህ ማን ያስደነግጠኛል? የማልደነግጠው ድንጉጥ የማልሆነው በእነዚህ መረዳቶች ውስጥ ስላለሁ ነው። እግዚአብሔር አምላክ ዓይኔን አበራው። ከችግሬ ይልቅ የገዘፈው የእሱ ብርሃን ነው። ከኔ ጨለማ ይልቅ የሚገዝፈው የእግዚአብሔር ብርሃን ነው። ከኔ ሕመም ይልቅ የሚበልጠው የሚገዝፈው የእግዚአብሔር መድኃኒትነት ነው። ከኔ መከራ ይልቅ የሚበልጠው የእግዚአብሔር አዳኝነት ነው። የእግዚአብሔር ፈዋሽነት ነው። ስለዚህ ያስፎከረው ወገኖቼ ሆይ ዝም ብሎ wishful thinking ስለያዘ፣ ዝም ብሎ በደመ ነፍስ የሆነ ጥራዝ ነጠቅ ስለሆነ አይደለም። ከችግሩ ፊት ያስፈነደቀው፣ ችግር እያለ በችግሩ ፊት ቅድም እንዳለ አዎ እናመልካለን ብለን የምንዘምረው፣ አሁንም እንዘምራለን ብለን የምንናገረው በችግር ፊት ማወጅ የምንችለው confidence አለን። በቃ he's confident ነው፣ የተደላደለ ነው። አይሰጋም፣ አይሰጋም። ከመከራ ይልቅ እውቅናን ለእግዚአብሔር ሰጠ ነው። ስለዚህ እግዚአብሔርን ያውቃል። ከእግዚአብሔር ቃል ደግሞ የተጠጋ የተጣበቀ ሰው ነው። ወገኖቼ ሆይ ዛሬ ይኸውላችሁ በዚህ ዘመን በልዩነት መውጣት ከፈለግን እግዚአብሔር ሊያደርግ የሚፈልገው ይሄን ነገር ነው። አይኖቻችን ይግለጠው፣ አይኖቻችን ያብራው። ያኔ ከከበበን ከበባ ይልቅ የእግዚአብሔር ብርሃን መጥቶ ወገኖቼ ሆይ ከእኛ ጋር ያለው በእነሱ ካለው ሲበልጥ፣ እንደ ግያዝ አይኖቻችን ከፍቶ የእሳት ሰረገላ ዙሪያችን ሲያሳየን፣ በምን ያህል ጥበቃ በምን ያህል እንክብካቤ እግዚአብሔር እንደሚያስወጣን እንደሚያስገባን ስናይ፣ እናንተ ሰዎች ስለ እኔና ስለ እናንተ መጽሐፍ ቅዱስ እንዲህ ብሏል፣ ስለ እነዚህ ታናናሾች ውሃ ብታሰናክሉ፣ ምክንያቱም መላእክቶቻቸው በፊታቸው ይቆማሉ። ስለዚህ መልአክ የሚታዘዝለት፣ እግሩ እንዳይሰናከል መልአክ የሚደግፉት የሚያገለግሉት፣ በእግዚአብሔር የታወቀ እግዚአብሔር ኪዳን የገባለት ብርሃኑ መድኃኒቱ አምባው የሆነ ሰው አይፈራም፣ አይፈራም። አልፈራም ማለት ልቤ ሙሉ ነው ዘራፍ ይላል። ወገኖቼ ሆይ በመከራ ውስጥ ሊያስጮኸን የሚችል፣ በችግር ጊዜ ውስጥ ሊያቆመን የሚችል፣ ልባችንን የሚያጸናው እውነት ይሄ ነው። ብርሃን ያልበራላቸው ሰዎች ይፍሩ እንጂ፣ በጨለማ ውስጥ ያሉ ይፍሩ እንጂ፣ ነጋቸውን የማያውቁ የት እንደሚሄዱ የማያውቁ ይፍሩ እንጂ፣ እኔን ሞት ሊያስፈራኝ አይችልም። የት እንደሚሄድ አውቃለሁ። ብርሃን በርቶልኛል። Destiny ን አውቃለሁ። ፍጻሜን አውቃለሁ። በፍጹም ጠላት ሞትን ይዞ ሊያስፈራራኝ አይችልም፣ አይችልም። No፣ መድኃኒት አለኝ፣ ብርሃን አለኝ፣ አምባ አለኝ፣ መጠጊያ አለኝ። አልፈራም፣ አልፈራም። ይሄን ደግሞ I had experience አለ። ክፉዎች ተነስተውብኝ ያውቃሉ አለ። መከራ ገጥሞኝ ያውቃል አለ። ቀለጣጥመው ሊበሉኝ በቀረቡ ጊዜ አለ አየው፣ አይኔ ተከፍቶ ተሰነካክለው ሲወድቁ ያየ ሰው ዛሬ አይፈራም። ትላንት በመከራ ውስጥ ያለፈ፣ ትላንት የምስጋና ፕሮግራም ትላንት ከህመም የዳነ፣ ትላንት ከአደጋ የዳነ፣ ትላንት የተፈወሰ፣ ትላንት የእግዚአብሔርን እጅ ያየ ዛሬ አይፈራም። ልበ ሙሉ ነው፣ አይፈራም። እማንፈራው ታሪክ አለን። አቤነዘር አለን። አቤነዘር አለን። ክብር ለኢየሱስ ይሁን። አቤነዘር አለን። ታሪካችን የሚነግረን፣ record የሚያደርገው ታሪካችን። አንዳንድ ጊዜ ታውቃላችሁ፣ ሐኪም ቤት ስትሄዱ የአያቶቻችሁ የዘመድ አዝማድ ሁሉ background ትጠይቃላችሁ። ይኸውላችሁ በመንፈሳዊ ዓለም record የተደረገ background አለ። ከልጅነት እስከ እውቀት የተሸከመን፣ በመከራ ጊዜ አብሮን ከኛ ጋር የሄደ፣ በመከራ ጊዜ የሰማን የታደገን የአባቶቻችን አምላክ እሱ reference አለን።
Reference አለን። እንዲያው ብዙ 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 ሳልናገር አንድ ላሳያችሁ፣ አንድ ብቻ ላሳያችሁ፣ ልቤን የሚያሞቀውን አንድ ታሪክ ላሳያችሁ። ይሄ ሰው ምን አይቶ ነበረ፣ ምን experience አድርጎ ነበረ ለማለት ትንሽ ልናገር። አንደኛ ሳሙኤል ምዕራፍ 23 ላይ፣ ምዕራፍ 23 ላይ ከፍ ብለን ፈጠን ብዬ እናገራለሁ። እንዲህ ይላል፣ ሳኦል በተራራው በአንዱ በኩል ሆኖ ሊያሳድድ፣ ዳዊትና ሰዎቹ ደግሞ በተራራው በሌላ በኩል ከሳኦል ለማምለጥ ይጣደፉ ነበር ይላል። ሳኦልና ወታደሮቹ ዳዊትና ሰዎቹ ከበው ለመያዝ ተቃርበው ሳለ፣ ተቃርበው ሳለ፣ ልብ በሉ፣ ዳዊት ለ40 ዓመት በሳኦል የተሳደደ፣ ቅድም አንዱ ቀንደኛ ጠላቱ እሱ ነው። በቤተ መንግስት በጀት የሚሳደድ ሰው ነው። የሚቅበዘበዝ ሰው ነው። በቃዴስ ምድረ በዳ መከራውን ያየ ሰው ነው። አንድ ቀን ግን ወገኖቼ ሆይ፣ ከፍለጋዎቹ በተለይ ዳዊት ከተሰደደባቸው climax ኡ የመጨረሻ ጫፍ የደረሰበትን ታሪክ ሲነግረን የአንደኛ ሳሙኤል ጸሐፊ እንዲህ ይለናል፣ እንዲህ ይለናል። ይኸውላችሁ፣ በተራራው በሌላ በኩል ከሳኦል ለማምለጥ ይጣደፉ ነበር ይላል። በጣም ተቀራርበው ነበር። አንገት ለአንገት ቀርበው ነበር። ሳኦልና ወታደሮቹ ዳዊትና ሰዎችን ከበው ለመያዝ ተቃርበው ሳሉ፣ circle ውስጥ፣ ቀለበት ውስጥ አስገብተዋቸው ሳሉ፣ ዳዊትን እንደፈለገው ለመቀለጣጠም፣ ዳዊትን ለመምታት፣ ለመግደል ሳኦል ከሰራዊቱ ጋር በዳዊት ዙሪያ ላይ ከቦ ሳሉ አንድ መልእክተኛ ወደ ሳኦል መጥቶ በዛች የመጨረሻ speed በመጨረሻ ላይ አንድ መልእክተኛ መጣና ለሳኦል እንዲህ አለው፣ ፍልስጤማውያን አገሩን ወረውታልና ቶሎ ድረስ፣ ሰበር ዜና፣ breaking news ነው አለው። ከዚያም ሳኦል ዳዊትን ማሳደዱን ትቶ ከፍልስጤማውያን ጋር ሊዋጋ ሄደ። ከዚህም የተነሳ ይላል፣ ስሙኝ የምፈልገው ቃል፣ ከዚህም የተነሳ የዚያም ቦታ ስም የመለያያ አለት አለው። ዳዊት ሰየመለት። ራሱን ሲያገኝ አለት ላይ ቆሟል። ሊያስገቡት በእጁ ውስጥ አግኝተው ሊቀለጣጥሙት ከበው የነበሩ ድንገት ያ ከበባ ተበትኖ ዳዊት ብቻውን ራሱን ባገኘ ጊዜ እንዲህ ብሎ ሰየመው ያን ቦታ የመለያያ አለት፣ የመለያያ አለት። ሞትና እኔ የተለያየንበት አለት፣ እኔና ጨለማ የተለያየንበት አለት፣ እኔና አሳዳጅ የተለያየንበት አለት። ወገኖቼ ሆይ፣ ስንት አለቶች አሉን? ስንት አለቶች አሉን? ከመከራ ጋር የተፋታንበት፣ ከችግር ጋር የተፋታንበት፣ እግዚአብሔር ጣልቃ እየገባ ታሪካችን የቀየረበት የመለያያ አለት። ያኛው ትርጉም የማምለጫ አለት ይለዋል። እኔ አዲሱ መደበኛ ትርጉም ተመቸኝ፣ የመለያያ አለት። ዛሬ ወገኖች ሆይ፣ በዚህ ማለዳ እንደ እግዚአብሔር አገልጋይ በቤታችሁ ባላችሁበት ቦታ ትንቢት እናገራለሁ። በምንም ሁኔታ ተከባችሁ ሊሆን ይችላል። አሁን sense የምታደርጉት ልክ ሊይዘው ቀርቦ ሳለ ነው የሚለው። ድንገት ድንገት አዋጅ ወጣ። Breaking news ሰማ። ፍልስጤማውያን ኢየሩሳሌምን እስራኤልን ከበዋል፣ ወረዋል ሲባል ወዲያው ሰልፉን ትቶ ከዛኛው ጦር ይልቅ ይሄኛው አያሰጋም፣ ነገ መጥቻ አሳደዋለሁ፣ አገኘዋለሁ በሚል ስሌት ወዲያው ያችን አጋጣሚ ጥሎት ሲሄድ ወዲያው ሲለያይ ዳዊት እንዲህ አለ፣ የመለያያ አለት። ወገኖቼ ሆይ፣ ታሪክ አለን አይደል? ታሪክ አለን አይደል? ስንቴ ከሞት ጋር ተለያየን፣ ስንቴ ከመከራ ጋር ተለያየን፣ ስንቴ ከበሽታ ጋር ተለያየን፣ ስንት ነገሮች ከበውን አስጨንቀውን ወደ እኔና ወደ እናንተ ገዝፈው መጥተው በቃ አለቀልኝ ያልንባቸውን ሌሊቶች ያነጋ አምላክ እያለ ለምን እንፈራለን? ለምን እንፈራለን? ለምን እፈራለሁ? ይሄ ታሪክ እያየሁ እንደነዚህ አይነት በጣም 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 ደርዘን የሞሉ ታሪኮችን ያለኝ ሰው ለምን እፈራለሁ አለ። ለነገስ ለምን እፈራለሁ? ለ future ለምን እፈራለሁ? ስለዚህ አልፈራም፣ አልፈራም። ታሪክ አለኝ፣ አልፈራም። ስጋዬን ይበሉ ዘንድ ክፉዎች ገፍተው በመጡ ጊዜ ነው የሚለው። Past tense ነው። ጠላቶቼ ባላጋራዎቼ በተነሱብኝ ጊዜ እነሱ ተሰነካክለው ወደቁ ይላል እና አሁንም ሰራዊት ይምጣብኝ፣ ከፈለገ የጦር ካምፑ እንዳለ ተነቅሎ ይምጣ፣ አልፈራም፣ አልፈራም። ዳዊትን ከማደንቅበት አንዱ ነገር ወገኖች credit ይሰጣል፣ credit ይሰጣል። የትላንትናን ድል ለእግዚአብሔር credit ይሰጣል። ትዝ ይላችኋል። ወደ ሳኦል በሄደ ጊዜ ያኔ መጀመሪያ ወደ ቤተ መንግስት ገብቶ ይሄን ተግዳሮት ከእስራኤል አርቃለሁ ብሎ ሲገባ ለንጉሱ ያለው ይሄን ነው። እኔ ባሪያህ እኮ አለኝ አለው። አቤኔዘር አለኝ፣ experience አለኝ አለ።
እግዚአብሔር ሁል ጊዜ እንደዚህ አይነት experience ኦችን ይሰጠናል። የጓዳ experience ኦች ይሰጡናል። ስለዚህ አደባባይ ወጥቼ የምፎክረው አለ ዳዊት፣ አደባባይ ወጥቼ ልቤ አይፈራም የምለው፣ በገና አንስቼ ደፋር ነኝ፣ ልቤ ጽኑ ነው ብዬ የምዘምረው ልቤን ያጸና ታሪክ አለኝ፣ ልቤን የደገፈ ታሪክ አለኝ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሆይ አንተ መብራቴ ነህ እለዋለሁ። አምላኬ ሆይ ጨለማዬን ብርሃን ታደርገዋለህ እለዋለሁ። ስለዚህ የሚያስፈራኝ ማን ነው? ማን ነው? የአዲስ ኪዳን ሐዋርያ፣ የአዲስ ኪዳኑ ዋና ዋና የምንወደው ሐዋርያው ጳውሎስ ቃል በቃል ይሄን ወስዶ ይለዋል። ሮሜ 8 ላይ ከ31 ጀምሮ ሄዳችሁ ታሪኩ ስታነቡ ማን ነው አለ? ማን ከክርስቶስ ፍቅር ማን ነው የሚለየው? ሞት ነው፣ የሚመጣው ነው፣ ያለው ነው፣ መላእክት ነው፣ ልዩ ፍጥረት ነው። ደረደረና ማን ያስፈራኛል? አልፈራም። መልሱ no one። ክብር ለኢየሱስ ይሁን። Of course no one። ማን? ወገኖቼ ሆይ፣ ወገኖቼ ሆይ፣ ትላንት ያለን ታሪክ እዚህ ኮሮና ላይ መጥቶ አይቀየርም። ባህር የከፈልንበት ያ እምነት ኮሮና ላይ መጥቶ መውደቅ የለበትም። HIVን ፈወሰ፣ ካንሰርን ፈወሰ፣ አዳነ ብለን ደፍረን የመሰከርንለት አምላክ ኮሮና ላይ በጭራሽ በጭራሽ እንደዛ አይነቱ ትንቢት እንዳይሆን፣ እግዚአብሔር ሆይ እንዲህ ይላል ብሎ እንደተነበየው ከባድ ጨለማ በፊታችሁ አለ፣ ይህን ጨለማ እንኳንስ እኔ እግዚአብሔር ራሴ እኔ አልችለውም ብሏል እንዳለው ትንቢት ካልሆነ በስተቀር በጭራሽ እንዳትፈሩ፣ እንዳትፈሩ ወገኖች ሆይ። ዛሬ ልንገራችኋል። Fear, the spirit of fear, intimidation በሽታው affect ካደረገው ይልቅ በስነ ልቦና በፍርሃት ብዙ ነገራቸውን የጣሉት ሰዎች ይበልጣሉ። ይሄን ደግሜ ደጋግሜ እነግራችኋለሁ። አንድ ጊዜ አስታውሳለሁ፣ በቤኒ ሂን ኮንፈረንስ ላይ አንድ በካንሰር specialist የሆነ አንድ ዶክተር ሲናገር ምን አለ? የካንሰርን cause ሲናገር depression ነው አለ። Depression ነው። Depression ኑ ደግሞ እንዴት እንደሆነ scientific የሆነ መግለጫ ሲናገር ምን አለ? አንድ ሰው አለ ለአንድ ደቂቃ ደስ ቢለው ሐሴት ቢያደርግ ለ6 ሰዓት ያህል የነጭ ደም ሴሉ ከፍ ብሎ በሽታን የመቋቋም አቅም ይኖረዋል አለ። ነገር ግን አለ ለአንድ ደቂቃ ቢያዝን፣ ተስፋ ቢቆርጥ፣ ቢቆጣ ለ24 ሰዓት ነጭ የደም ሴሎቹ down ይሆናሉ። ስለዚህ at least በየ6 ሰዓቱ renew የምናደርገው ሐሴት ሊኖረን ይገባል። ተስፋ ሊኖረን ይገባል። ደስታ ሊኖረን ይገባል። ስለዚህ የዳዊት ደስታ ብርሃኑ ውስጥ ነው ያለው። Joy አለ፣ ህይወት አለ። ወገኖች ሆይ ብርሃን ባለበት ጨለማ exist ሊያደርግ አይችልም። ክብር ለኢየሱስ ይሁን። ስለዚህ ከመጠን ያለፈ ፍርሃት ሊኖረን አይገባም። ጥንቃቄን እንጠነቀቃለን። እንደ ሰው ማድረግ የሚገባን እናደርጋለን። ከዚያ ባለፈ ግን እኛ ሌላ position፣ ሌላ status ውስጥ ያለን ሰዎች ስለሆን ልባችን ሙሉ ሊሆን ይገባል። Against to in spite of the dangers፣ አደጋዎች። ወገኖች ሆይ ፍርሃት በጣም ከባድ ነው። መጽሐፍ ቅዱስ ፍርሃትን መንፈስ ነው ነው የሚለው፣ spirit ነው፣ spirit ነው። አንድ ሰው በቅርቡ ጊዜ ሲናገር ምን አለ? አንድ አውሎ ንፋስ አገሮችን እያፈረሰ ይመጣልና አንድ ንጉስ ከሩቅ አየና አውሎ ንፋስን ለመነው አሉ። እባክህ ወደ እኔ ከተማ ስትገባ ምንም እንዳታደርግ እባክህ ማልልኝ እባክህ አለው። አውሎ ንፋሱ ደግሞ ምንም ችግር የለም ንጉሥ ሆይ በከተማ አልፋለሁ አልነካህም አለው። ምንም አላደርግም ግን በከተማ አልፋለሁ። ስለዚህ ከተማ አገር እየገለበጠ የመጣ አውሎ ንፋስ ዜናው ሁሉ ተሰራጭቷል። አውሎ ንፋስ ደርሷል። በዛም አገር ከተማ እንደሚያልፍ ህዝብ ሁሉ ሰምቷል። ነገር ግን ህዝቡ ያልሰማው ነገር ምንድን ነው? ንጉሱና አውሎ ንፋሱ ቃል ገብተዋል፣ መሐላ ተማምለዋል። በቃ ዝም ብዬ ጸጥ ብዬ አልፋለሁ፣ ቃልህን አከብራለሁ ብሏል አውሎ ንፋሱ። ከዛ በኋላ አውሎ ንፋሱ ካለፈ በኋላ መዓት ህዝብ ተረፈረፈ፣ መዓት ህዝብ ሞተ። ከዛ ንጉሱ ለአውሎ ንፋስ ከዳኸኝ አለው። ቃልህን አልጠበክም። አውሎ ንፋስ በከተማ ሳልፍ ምንም ነገር አላደርግም አላልከኝም ወይ አለ። አውሎ ንፋስ ደግሞ እና እኔስ ምን አደረግኩ አለ። ምን ሰራው? እስቲ አንድ ዛፍ ሲንቀሳቀስ አይተሃል አለው። ሳልፍ ኧረ የለም። አንድ የወደቀ ነገር ታያለህ? ምንም። እና ታዲያ ሰው ምን ጨረሰው ምናምን ሲለው ሰውማ አውሎ ንፋሱ ያልፋል ተብሎ አስቀድሞ ስለሰማ እርስ በርሱ ተረጋግጦ ነው የሞተው።
ያልፋል ሲባል ስለተሰማ እኔ አይደለም ሰው ዛፍ አላንቀሳቀስኩም። ወገኖቼ ወይ ዛሬ ይኸውላችሁ በሽታው ከሚገለው፣ ችግሩ ከሚያመጣው ችግር ይልቅ psychologically ስነ ልቦናችን ተሰልቦ እምነታችን ጥለን በፍርሃት ውስጣችን ከሚርደው ችግር በላይ በጣም እያየው አይደለም። ስለዚህ ድንጉጦች እንዳትሆኑ፣ ልበ ሙሉዎች እንድትሆኑ፣ እንደ ዳዊት ልቤ ሙሉ ነው ዘምራለሁ፣ በገናን እቀኛለሁ እንደሚል በእግዚአብሔር ተስፋ በእግዚአብሔር ኃይል ልባችሁ የታመነ እንዲሆን ይህን encourage አድርጋለሁ። ሁለተኛው ነገር ልናገር። ሁለተኛው ነገር ልናገር። ዳዊት በዚህ መዝሙሩ ላይ የጥበቃውን ምንጭ ይናገራል። አልፈራም አለ። እግዚአብሔር ብርሃኔ ነው፣ መድኃኒቴ ነው፣ እግዚአብሔር አምባዬ ነው። እነዚህን ሶስት ትላልቅ ነገሮች ከተናገረ በኋላ፣ experience ኡን ካወራ በኋላ አልፈራም አለ። እንዳልፈራ ግን የረዳኝ ነገር አለ አለ። Source አለኝ አለ። Source አለኝ። ይሄ source ነው እግዚአብሔርን እንድታመነው አይኖቼ በርተው ብርሃን እንዳይ ያደረገኝ ይሄ source ነው። ወገኖች ሆይ፣ እግዚአብሔር ለዳዊት ከሰጠው ትልቅ ስጦታ፣ ለዳዊት ልብ ላይ ከጨመረው እግዚአብሔርን የመፈለግና የመጠማት ነገር ነው። በዚህ ውስጥ ሆኖ፣ በዚህ መከራ ውስጥ ሆኖ ዳዊት ጉልበቱ ምን ላይ እንደሆነ ስለሚያውቅ ረሃቡን ይነግረናል። ችግር አለ፣ ጨለማ አለ፣ ክፉዎች ከበውኛል። ነገር ግን ይላል ቁጥር 4 ላይ እግዚአብሔርን አንድ ነገር ለምነዋለሁ፣ እርሷን እሻለሁ፣ ይሄውም በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ፣ የእግዚአብሔርን የክብር ውበት አይ ዘንድ፣ በመቅደስ ሁኜ አንሰላስል ዘንድ ነው። በመከራ ቀን በድንኳን ውስጥ ይሰውረኛል፣ በድንኳኑ ጓዳ ይሸሽገኛል፣ በዓለት ላይ ያቆመኛል። በዚህ ጊዜ በዙሪያዬ ላሉ ጠላቶቼ ላይ ራሴን ከፍ ከፍ ያደርጋል። በድንኳኑም ውስጥ የእልልታ መስዋዕትን እሰዋለሁ፣ ለእግዚአብሔር እቀኛለሁ፣ እዘምራለሁ። ከቁጥር 4 እስከ 6 ላይ በጣም የሚገርም ነገር ነው የሚነግረን። የት ይሄ ኃይል ዝም ብሎ ከመሬት አልበቀለ ይላል። በብሉይ ኪዳን ገና የሰለሞን ቤተ መቅደስ ሳይሰራ መቅደስን የሚናፍቅ፣ ገና በድንኳን ያለችውን ያን እግዚአብሔር የሚገኝበትን በእግዚአብሔር ቤት ማደርን። መዝሙር 23 በጣም ተወዳጅ መዝሙር ነው። ቁጥር 6 ላይ ይሄን አይደል የሚለው? ቸርነትህና ምሕረትህ ይከተሉኛል፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖራለሁ። ዳዊት የእኛ security ምንጭ source ኡ ዛሬ እኛ የምንደረድራቸው መላምቶች አይደሉም። የቅዱሳን የድፍረቱ፣ የመታመኑ፣ በእግዚአብሔር የመጓደዱ፣ በእግዚአብሔር boast የማሮች ወይ ሰው ሲደፍር ካያችሁ በራሱ አይደፍርም፣ በፍጹም አይደፍርም። ድንጉጥ ነው። እኔ አልችልም። የእግዚአብሔር መንፈስ ህልውናው አብሮኝ በሌለበት አንድ ነገር ማድረግ አልችልም። መጨረሻ ድንጉጥ ነኝ። መቼ ነው ጀግና የምትሆነው ካላችሁ መንፈስ ሲነካኝ፣ ክብር ሲያገኘኝ፣ የእግዚአብሔር ህልውና ውስጥ dwell ሲያደርግ ማደር ስጀምር። የሰው መከራዎች ምንም ቢከቡ የሚያወራው እንዲያውም የጸሎት ርዕስ አለኝ ይላል። ምንድን ነው የጸሎት ርዕስ? የሳኦልን ነፍስ ነው? አይደለም። ችግሮችን ማጨድ ነው? አይደለም። እና ምንድን ነው መልስ? ግድ የለም አለ። ግድ የለም። ይኸውላችሁ ፓኬጁ ነው የምፈልገው፣ ዋናው ነው የምፈልገው። ግድ የለም፣ እግዚአብሔር ከረዳ በዚህ ይርዳኝ፣ እግዚአብሔር ካገዘ በዚህ ያግዘኝ። እንዴት? በማደሪያው ውስጥ ያኑረኝ፣ በህልውና ውስጥ ያኑረኝ፣ በመገኘቱ ውስጥ ያኑረኝ፣ በእግዚአብሔር presence ውስጥ ያኑረኝ። አይኖቼ ጠላቶቼ ሲወድቁ እንዳይ አይደለም የምፈልገው። የኔ አይኖች መጀመሪያ ተከፍቶ ማየት የምፈልገው ውበቱን ነው፣ ክብሩን ነው፣ መገኘቱን ነው፣ መገኘቱን ነው። Wow! እግዚአብሔርን የሚራብ፣ እግዚአብሔርን የሚጠማ source ኡ secured የሆንኩት ህልውና አብሮ ስላለ ለዚህ ነው አትውሰድብኝ ይላል። የሆነ ነገር እዚህ ጋር አትውሰድብኝ፣ አትውሰድብኝ። ታውቃላችሁ አይደለ? ህዝቡን ተነስቶ ቆጥሮ ጭፍጨፋ እግዚአብሔር መቅሰፍት ሲያመጣበት ለመነው አይደለ? መጀመሪያ ጠየቀው። ምን ጠላቶችን ላስነሳብህ የሆነ የሆነ ነገር ይሁንብህ ምናምን ሲለው no, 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 no፣ ኧረ አንተ ትሻለኛለህ፣ ምትራራልኝ አንተ ነህ። የራስህ እጅ ቅጣኝ። ከመንፈስ ወዴት በሽታ መንፈስ ደግፈኝ። ከአንተ ወዴት ሄዳለሁ? ወደ ሰማይ ብወጣ በዛ አለህ፣ ወደ ምድር ቁልቁል የት ሄዳለሁ? Presence ህን ስለዚህ ይናገራል ቤተ መቅደሱን፣ ህልውናውን፣ እግዚአብሔር ያለበትን፣ መገኘቱ ያለበትን ያን presence እፈልጋለሁ፣ እፈልጋለሁ። አቅሜ ያለው ምንጩ ጋር ስጣበቅ ነው። ድፍረቴ ከሱ የተነሳ ነው። አልፈራም። ልቤ ሙሉ ነው የምለው ዝም ብዬ ተነስቼ አይደለም። ከፎከርኩ የፎከርኩት ከዚህ ምንጭ ጋር ተጣብቄ ነው። Source ኡ ህልውናው ነው፣ መገኘቱ ነው፣ እግዚአብሔርን መራቡ ነው። ወገኖቼ ሆይ፣ እግዚአብሔር ጥሩ ጊዜ እየሰጠን ነው። እግዚአብሔር ይመስገን። እንዲህ አይነት ትጋት አይቼ አላቅም። እግዚአብሔር እጅግ አድርጌ እያመሰገንኩ ነው። አቤት ወገኖቼ ሆይ፣ እኔ አንዳንድ ጊዜ ከወንድሞቼ ጋር እደዋወላለሁ። ልክ teleconference ጸልየን በእግዚአብሔር ፊት ፈንድቀን ስንነሳ ሌላ ፕሮግራም ቢኖርልን፣ ሌላ ፕሮግራም ቢኖርልን፣ ሰዎች commitment ስላለን እንጂ። አንዳንድ ሰዎች text ያደርጉልኛል፣ ፓስተር ኧረ ተው አትዝጋው፣ የሚወጣ ይውጣ ይሉኛል። ያው ግን ለነገ ደግሞ የግድ ሰው እንትን ብሎ መምጣት ስላለበት ድፍረታችን፣ አካሄዳችን፣ ንግግራችን የሚቀየረው የእግዚአብሔር ህልውና ውስጥ። ስለዚህ ጠላቶቼ እማሸንፈው፣ secured ምሆነው፣ ልቤ ድፍረት ድፍረት የሚሞላው በእግዚአብሔር ቤት ማደር ስችል ነው። እና ልመናህ ምንድን ነው? አንድ ነው። በአንዱ ውስጥ ግን ሁሉ አለ። ክብር ለኢየሱስ ይሁን። ሁሉ አለ። ይኸውላችሁ እግዚአብሔርን አንድ ነገር ለምነዋለሁ፣ እርሷንም እሻለሁ፣ ይኸውም በሕይወት ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ይልና የእግዚአብሔርን ክብር ውበት አይ ዘንድ በመቅደስ ሁኜ አንሰላስል ዘንድ ነው። Meditate እንዳደርግ፣ እንዳንሰላስለው። ያኔ ይላል በመከራ ቀን በድንኳን ውስጥ ይሰውረኛል ይላል። በድንኳን ውስጥ ይሸሽገኛል፣ በዓለት ላይ ያቆመኛል ይላል። ዝማሬን ይሰጠኛል ይላል። እሱ ጥቅማ ጥቅሙ ነው። ዋናው ግን I need to meditate him፣ contemplate ማድረግ፣ meditate ማድረግ፣ think ማድረግ፣ እግዚአብሔርን ማሰብ ይላል እኮ። እግዚአብሔርን አሰብኩት ደስም አለኝ። አስቡ፣ አስቡ። በዚህ ወቅት ወገኖች ሆይ ነገ ምን ይሆናል የሚላችሁን የጠላትን ሐሳብ አትስሙ። እሱን ሐሳብ አታስቡ። ሰዎች በየዕለቱ የሚሆነውን ሪፖርት እየሰማችሁ አታስቡ። ማሰብ ካለባችሁ አስቡ። እንደ ነህምያ ታላቁን የተፈራውን አምላክ አስቡ። ገናናውን አምላክ፣ ደፋር የሚያደርገውን አምላክ contemplation፣ meditation። አንሰላስላለሁ ይላል። አንሰላስላለሁ፣ በመቅደስ ሁኜ አንሰላስላለሁ፣ በ presence ሁኜ አንሰላስላለሁ፣ meditate አደርገዋለሁ። How my God is big። እግዚአብሔር ብርሃኔና መድኃኒቴ ነው፣ አምባዬ፣ መጠጊያዬ፣ አቤነዘሬ፣ ትላንት ያሳለፈኝ እያልኩ meditate አደርገዋለሁ። ወገኖች meditate አድርጉት። በቃ አንዳንድ ጊዜ ግርግር ከሰው ጋር ብቻ መሆን የለበትም። ቁጭ በሉ፣ አይኖቻችሁ ጭፍን አድርጋችሁ ቁጭ ብላችሁ meditate አድርጉት። ዮጋ ስሩ እያልኳችኋል ወገኖች። Meditate አድርጉት፣ ግን meditate አድርጉት፣ አንሰላስሉት፣ አንሰላስሉት፣ ተመስጦ ውስጥ ሁኑ፣ ውበቱን ሳሉት። God is great። ክብር ለኢየሱስ ይሁን። የመጨረሻውን ልናገር፣ የመጨረሻውን ልናገር። ዳዊት ይህን ከተናገረ በኋላ ከቁጥር 7 እስከ 14 ባሉ ሀሳቦች ላይ ጥያቄዎችን ያቀርባል። በቃ ይህ ሁሉ ካለ በኋላ እግዚአብሔር ሆይ ልቤ ሙሉ ነው፣ አልፈራም። ደግሞ ጥያቄ አለኝ። ጥያቄ በቤት ማደር፣ ክብርህን ማየት፣ ውበትህን ማየት፣ በመገኘት ውስጥ መሆን፣ አንተን ማንሰላሰል እሱ ነው ይላል። መጨረሻ ላይ ግን እግረ መንገዴን ግን ጥያቄ አለኝ ይላል። እግረ መንገዴን በእርግጥ ጥያቄ አለኝ፣ ጥያቄ አለኝ። በለቅሶ አልጀምርም፣ መሀል ላይ ያስገባታል። ጥያቄ አለኝ፣ ጥያቄ አለኝ። ቁጥር 7 ጀምሮ እግዚአብሔር ሆይ ድምፄን ከፍ አድርጌ ስጮህ ስማኝ፣ ራራልኝ፣ ስማኝ፣ ስማኝ። ፊቴን ፈልጉ ባልክ ጊዜ ልቤ እግዚአብሔር ሆይ ፊትህን እሻለሁ አለች። በቃ ይሄ ልቤ እሻለሁ አለች። ፊትህን ከኔ አትሰውር፣ ተቆጥተህ እንኳን ቢሆን አገልጋይህን አትራቀው፣ መቼም ረዳቴ ነህና። አዳኝ አምላኬ ሆይ አትጣለኝ፣ አትተወኝ። አባቴና እናቴ ቢተውኝ እንኳ፣ አንዳንድ ሰዎች እናትና አባቴ ተውኛል ጌታ ግን ምናምን፣ ይሄ አባባል በየትኛውም ታሪክ እናትና አባቱ ተውት የሚል ታሪክ አናነብም። ግን ያው እናት መጽሐፍ ቅዱስም እንደሚናገረው ወላጅ እንኳን የምትይዝበት አቅም አላት። ነገር ግን እግዚአብሔር እስከ መጨረሻ የሚሸከም አምላክ መሆኑን ሲናገር ነው። አባቴና እናቴ ቢተውኝ እንኳን ነው እግዚአብሔር ይቀበለኛል። ተስፋ ማድረገው ነገር ባይኖር ማለት ነው። እግዚአብሔር ሆይ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ።
ለጠላቶቼ ፍላጎት አሳልፈህ አትስጠኝ፣ የሐሰት ምስክሮች ተነስተውብኛልና አመፃም የሚረጩ ናቸው ይልና ይመለሳል። እንደገና ይመለሳል። ይኸው application ኔ በእነዚህ ትንሽ ሶስት አራት ቁጥሮች መካከል አቀርብልሃለሁ። ፊቴን ፈልጉ ብለሃል፣ ጩሁ ብለሃል፣ እጮኻለሁ። ነገር ግን ይላል ጥያቄው ሳይመለስ፣ ሁኔታዎች ሳይቀየሩ የኔ አመለካከት ግን እንደ ጸና ነው። ቁጥር 12 ላይ፣ 13 ላይ የእግዚአብሔር ቸርነት በሕያዋን ምድር እንደማይ ሙሉ እምነቴ ነው። ይህን ጥያቄ ሳቀርብልህ ድብን ያለ እምነት አለኝ። መቼ? የእግዚአብሔርን ቸርነት በሕያዋን ምድር እንደማይ ሙሉ እምነቴ ነው። ሙሉ እምነቴ ነው። ነገ ታሪክ እንደሚቀየር ሙሉ እምነቴ ነው። እግዚአብሔር ይህን የበሽታ ኃይል እንደሚሰብረው ሙሉ እምነቴ ነው። እግዚአብሔር ሰዎችን በሕያዋን ምድር ቸርነቱን እንደሚያደርግላቸው፣ እንደሚምር፣ እንደሚራራ ሙሉ እምነቴ ነው። ሙሉ እምነቴ ነው። ስለዚህ ፈጣን የሆነች፣ በጣም አስቸኳይ የሆነች urgency ያላት መልእክቶችን ያስተላልፋል። ጥያቄዎችን ይጠይቃል። ጌታ ሆይ በቃ ስጮህ ስማኝ፣ እንዲያው በደል እንኳን ሰርቼ ቢሆን አትራቀኝ፣ አንተ አትተወኝ፣ አንተ ከተውከኝ ማንም አይቀበለኝም፣ ተስፋዬ አንተ ብቻ ነህ። ቢሆንም ይሄ ጥያቄ ቢኖረኝም አንድ እምነት ግን አለኝ፣ በሕያዋን ምድር፣ ሃሌሉያ፣ የእግዚአብሔርን ቸርነት በሕያዋን ምድር እንደማይ ሙሉ እምነት አለኝ። እግዚአብሔርን ተስፋ አደርገዋለሁ፣ በርታ ይላል። እንዲያውም ለሌሎቹ እግዚአብሔርን ተስፋ አድርግ፣ በርታ፣ እግዚአብሔርን ተስፋ አድርግ ብሎ ይደመድማል። ስለዚህ ወገኖቼ ሆይ ዛሬ በዚህ ማለዳ ይህ ዘማሪ እያለ ያለን ነገር አንድና በጣም ጥቂት ነገር ነው። እግዚአብሔር የተባረከ ይሁን። ችግሮቻችን፣ ተግዳሮቶቻችን በድል የምንወጣው፣ overcome የምናደርገው እነዚህ መሰረታዊ የሆኑ ነገሮች ሲገቡ ነው። እግዚአብሔርን ስናውቀው፣ ወደ እግዚአብሔር ስንመለስ። ዳዊት ከችግሩ ይልቅ ራሱን ወደ እግዚአብሔር መለሰ። ስለዚህ በእግዚአብሔር ሕግ ደግሞ በሙሴ ሕግ ተጽፏል። ወደ እኔ ብትጮኹ ብትመለሱ እንደገና እፈውሳችሁ ብሏል። እግዚአብሔር እንደገና አደርጋለሁ ብሏል። እንደገና ድምፃችሁ ብታሰሙ፣ እንደገና ብትጮኹ ብትዋረዱ ያለ አምላክ በዛ ቃል ላይ ቆሞ ነው። ይሄው በቃ እግዚአብሔር ሆይ ስማኝ፣ እሰማለሁ ብለሃል አይደለ? ስማኝ። ነገር ግን እምነቴ ሙሉ ነው፣ ሊነቀንቀኝ የሚችል የለም። ይሄ ሁሉ ሁኖ ባይሆን እንኳን እግዚአብሔርን ላፍታ አልጠራጠረውም። እምነቴ ሙሉ ነው። ስለዚህ encourage አደርጋችኋለሁ። በእንደዚህ አይነት ወቅት እግዚአብሔር bold የሆነን confident የሆነ ማንነት ከእያንዳንዳችን ይጠይቃል። ቅድም ሲል ነበረ፣ በደህናው ቀንማ ሁላችንም እንዘምራለን፣ ባልጨለመ ቀንማ ሁሉም አመስጋኝ ነው። በዚህ ወቅት እግዚአብሔር እንዳይታዘበን ወገኖቼ ሆይ ምንም ነገር ቢከበን ከከበበን ነገር ይልቅ እውቅና የምንሰጠው ለብርሃንነቱ፣ ለመድኃኒነቱ፣ ለአምባነቱ፣ አቅማችን የት እንዳለ፣ ጉልበታችን የት እንዳለ አይኖቻችን ተከፍተው እንድናይ እግዚአብሔር እንዲረዳን፣ ከእውነተኛው source ከምንጩ ጋር እንጣበቅ፣ ህልውናው መገኘቱ ሁል ጊዜ ከኛ ጋር እንዲሆን በነገር ሁሉ ነው የሚለው፣ በልመና በምልጃ ነገራችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። ስለዚህ ልመና አለን፣ አስታውቁ፣ እናሳውቃለን። ግን ሁሉ ነገር መሆን የለበትም። ሁሉ ነገር መሆን የለበትም። አምልኮን አይከለክለኝም። እግዚአብሔርን ማድነቅ አይከለክለኝም። ለእግዚአብሔር እውቅና መስጠት አይከለክለኝም። በልሳን ከመጸለይ አይከለክለኝም። ችግሬ ልሳኔን ካስጣለኝ ከባድ ነው፣ ስር ሰዷል ማለት ነው። ስለዚህ encourage አደርጋችኋለሁ ልበ ሙሉዎች እንድንሆን በእግዚአብሔር ፊት።